ይህንን የሚያስተምርና ብዙ የምንማረው አይደለም በ church ውስጥም። The Lord Prayer ማለት ወገኖቼ በጣምና በጣም በጣምና በጣም ምንድን ነው ማለት ነው? አስፈላጊ ነው ማለት ነው። ስለዚህ ወገኖቼ revise ለማድረግ፣ ይሄንን revise ለማድረግ ክርስቶስ ኢየሱስ ራሱ እንዴት መጸለይ እንዳለብን፣ እንዴት እግዚአብሔር እንደሚሰማን በራሱ አሁን በጠቀስኳቸው ጥቅሶች ውስጥ ምን አድርጓል? ተናግሯል። Okay። ዘዳግም ደግሞ ምን ይላል? እስኪ ዘዳግም እንሂድና ዘዳግም፣ excuse me, okay፣ ዘዳግም 6:4። Okay፣ አሜን። እግዚአብሔር ይባረክ። ዘዳግም 6 ምን ይላል? ዘዳግም 6 ከ4 እስከ 6 ምን ይላል? ዘዳግም 6 እንሄድና እናንብበው ደግሞ። ዘዳግም 6:4፣ ዘዳግም 6:4 ምን ይላል? Okay፣ ዘዳግም 6:4 እስራኤል ሆይ ስማ፣ አምላካችን እግዚአብሔር እንደ የእግዚአብሔር ነው፣ አንድ እግዚአብሔር ነው። 4 ምን ይላል? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አምላካችን እግዚአብሔር በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ። በምን? በፍጹም፣ በፍጹም፣ በፍጹም። ቅድምም አይተናል። በፍጹም፣ በፍጹም፣ በፍጹም። ለዛ ነው ያልኳችሁ ወገኖቼ፣ ኢየሱስ ክርስቶስ quote የሚያደርገው የነበረው ይሄ Torah law፣ okay፣ ቶራ በእነሱ ወይ ደግሞ ሕግ ሁልጊዜ የተጻፈለትን ነበረ። ምን የሚያደርገው ማለት ነው? የሚያስተምረው። ምንም አዲስ ነገር ያደረገው ነገር የለም። ስትጸልዩ እንደዚህ ብላችሁ ጸልዩ፣ የተጻፈውን ምን እንዲያደርጉ ወገኖቼ? እንዲከተሉ ነው ክርስቶስ ኢየሱስ ምን ያደረገው? ያስተማረው። እነሱን አትምሰሉ፣ እነሱን አትምሰሉ። በቃ ወገኖቼ እነሱና አንተ የተለየ ነህ ወገኔ። እነሱና ቆርኔሌዎስ የተለዩ ናቸው። እነሱ በአደባባይ መታየትን ይፈልጋሉ። እንደ ጸለዩ ሰዎች የጸሎት ሰው ነው እንዲባሉ፣ አንዳንድ ነገሮች እንዲባሉ ምን የሚያደርጉ ናቸው ማለት ነው? የሚታዩ፣ በሰው ዘንድ የሚወደዱ፣ wow እከሌ የሚባሉ። እነሱ በምንም ተአምር ወገኖቼ እግዚአብሔር አይሰማቸውም። ራሱ እንደ እግዚአብሔር ቃል ማለት ነው ወገኖቼ። እግዚአብሔር ሊሰማ የምትፈልግ ከሆነ፣ እግዚአብሔር ጸሎትህን ሊሰማ የምትፈልግ ከሆነ ክርስቶስ ኢየሱስ እንዳስተማረው ጸሎት በቤት ውስጥ ጸልይ። አሜን። በቤት ውስጥ ጸልይ ወገኔ፣ ሌላ ቦታ አያስፈልግህም ወገኖቼ። ህብረት በህብረት መጸለይ ጥሩ ነው፣ ግን ክርስቶስ ኢየሱስ ምንድን ነው የሚለው ያለው? በግላችን በቤታችን ውስጥ የምናደርገው more ተሰሚነት በእግዚአብሔር ዘንድ አለው። አሜን። ስለዚህ ወገኖቼ የዛሬ መልእክቴ ምንድን ነው? ማቴዎስ 3:16 ቤታችሁ ውስጥ አንብቡት። ሉቃስ 11 ከ1 እስከ 4 ቤታችሁ ውስጥ አንብቡት። ዘዳግም 6 ከ4 እስከ 6 ቤታችሁ ውስጥ አንብቡት። ማቴዎስ 22:34 ክርስቶስ ኢየሱስን ሊፈትነው። ምክንያቱም ክርስቶስ ኢየሱስ ወገኖቼ ብዙ ነገሮችን እነሱ የሚያደርጉትን ነገር ምን እያደረገ እየሻረ እየሻረ ትክክል አይደለም፣ ይሄ እንዲህ ነው፣ ይሄ እንዲህ ነው ስለሚል ወገኖቼ ተሰብስበው አገኙትና ይህ የሕግ ምሁር፣ መጽሐፍ ቅዱስ የሚያቅ ሰው፣ የበሰለ ሰው። ወገኖቼ አንዳንድ ጊዜ እኮ የተማረ ሰው ማለት እኮ ያልተማረም ሰው አለ ማለት ነው። የሚያቅ ሰው ማለት እኮ የማያቅ ሰው አለ ማለት ነው አይደለ? ስለዚህ ይህ ሰው ከሚያውቁት ነው እንጂ ከማያውቁት አይደለም። ስለሚያውቅም ነው ይሄ ክርስቶስ ኢየሱስ ሊያስተምረው ለትምህርት ብሎ ሳይሆን ግን ክርስቶስ ኢየሱስን ሊፈትነው ነው ምን ያደረገው? ጥያቄ የጠየቀው። ለዛም ነው ያልኳችሁ ክርስቶስ ኢየሱስ ወገኖች brilliant ስለሆነ ምን አያደርግም ነበረ? የተጻፈውላቸውን እሱን እያስታወሰ እያስታወሰ እንደዚህ በል፣ እንደዚህ ተብሎልሃል እያለ ያስተምር ነበረ። በአሁኑ ጊዜ በዚህ ጊዜ ያለን ሰዎች ወገኖቼ ይቅርታ አድርጉልኝ፣ ከኔ ጭምር የሳትነው ብዙ ነገር አለ። Tradition እስከ ዛሬ ድረስ የምንማረው ትምህርት tradition በሆነ መንገድ ያስተማረን ትምህርት ዛሬ ጸሎታችን እንዳይሰማ አድርጎታል። ወገኖቼ በምንጸልይበት ጊዜ ጓዳ ውስጥ እግዚአብሔር ብቻ ነው የሚሰማ የሚያየህ። Okay፣ ስላለ ችግር እንበለውና ወገኔ ስላለ አንተ personal ችግር አንዳንድ ጊዜ መድረክ ላይ ወጥተህ የምታጸልይበት ነገር ምንም ነገር የለም ወገኔ።
ክርስቶስ ኢየሱስ ለእኔ የሚሰማ ከሆነ እኮ ለአንተ የማይሰማ ምክንያት ምንድን ነው? እኔ ተንበርክኬ እግዚአብሔር መልስ የሚሰጠኝ ከሆነ፣ የጥያቄን መልስ የሚሰጥ ከሆነ፣ ይህ እግዚአብሔር ሆይ እንደዚህ ሆኛለሁና እንደዚህ እፈልጋለሁ ብዬ እሺ ብሎ የሚሰማኝ ከሆነ ለአንተ የማይሰማ ምክንያት ምንድን ነው? ወገኖቼ የሁላችሁ አንዳንድ ጊዜ ራሳችሁ እንኳን ስትጸልዩ እንኳን እግዚአብሔርን ልታሰሙት የምትችሉበት መንገድ በራሳችሁ መንገድ በድብቅ በስውር ሰው ሳያይ በእግዚአብሔር ዘንድ የምትጸልዩት ጸሎት ብቻ ነው ምን የሚያደርገው መሰማት የሚችለው። ወገኔ በውስጥ ውስጥ ያለውን ነገር አንዳንድ ጊዜ ተሰብስበህ ልትናገርበት አትችልም። ልብ ውስጥ ያለውን ነገር በስነ ስርዓት ግን ወገኔ በደንብ አድርገህ ልትናገርበት የምትችለው ነገር ቢኖር በእግዚአብሔር ፊት አንተ ተንበርክከህ ስትጸልይ ወገኖቼ እግዚአብሔር ምንን መላእክትን አምጥቶ በስም ጠርቶ ወገኖቼ ቆርኔሌዎስን እንደሰማ በስም ማለት ነው ወገኔ፣ ኮኪ ብሎ እከሌ ብሎ እከሌ ብሎ ትላንትና በዚህን ሰዓት በዚህን ሰዓት የጸለይከው ጸሎት እኔ ላይ ተሰምቷል ብሎ እግዚአብሔር መልእክተኛ ይልክልሃል። Okay ወገኖቼ፣ ሻካፓ ሻካፓ ሻካፓስ የሚል ነገር እዚህ ውስጥ ምንም ነገር የለም ወገኔ። እንዴ አንዳንድ ጊዜ እኮ ወገኖቼ logically የምንማረውና የምናጠናው ትምህርትም እኮ ሊኖር ይገባል አይደል? በአዲስ ቋንቋ ይናገሩ ነበረ። ያ አዲስ ቋንቋ ላንተ ምን አይነት ቋንቋ ነው? ስታስበው ራሱ ምን አይነት ቋንቋ ነው ወገኔ? Right? ለምንድን ነው እንደዛስ ሊባል የቻለው? እንደዚህ አይነት ነገር እኮ ጥናት ያስፈልገዋል እንጂ አንድ ጊዜ አሁን እንዳደረግነው ምዕራፍ 1 እንደዚህ ይላል፣ ምዕራፍ 2 እንደዚህ ይላል፣ ምዕራፍ 3 እንደዚህ ይላል፣ ማቴዎስ፣ ሉቃስ፣ ማርቆስ እያልን ሳይሆን ወገኖቼ የእሱ context ኡ ምንድን ነው? ምንድን ነው እንደዛ ሊልበት የፈለገው? ይሄ ነገር በስነ ስርዓት ልናውቅ ይገባናል። ስለዚህ ወገኖች ጸሎት it's between አንተና እግዚአብሔር ነው። Okay፣ ሌላ ምንም አይነት እንትን አያስፈልግህም። አባታችሁ እግዚአብሔር ቅድም ያነበብነው ይሄ ነው ወገኖቼ። ሳንጸልይ ምን እንደምንለምን ምን እንደምንፈልግ ያውቃል። ለዛም ነው ያልኳችሁ okay ባልጸልይስ እኔ ስለዚህ እግዚአብሔርን ካልጸለይኩ እግዚአብሔር አይሰማኝም ማለት ነው። መጽሐፍ ቅዱስ እንደዛ ይላል። ጸልዬስ እግዚአብሔር ይሰማናል? Yes፣ ምክንያቱም ሐዋርያ ሥራ ምዕራፍ 10 ያነበብነው ይሄንን ነው። አይሰማም ማለት አይደለም፣ ይሰማል። ግን ደግሞ more እግዚአብሔር ደግሞ ሊሰማ የሚፈልገው ደግሞ አንተ ከእሱ ጋር ያለህን ዝምድና ምን እያደረግክ ወገኖቼ፣ አንዳንድ ጊዜ ጥሩ ጓደኛ እንኳን የምንለው እንኳን አለ። በብዙ ዓመት ጊዜ በብዙ ዓመት ምን አድርገን እንደ ጓደኝነት ተያይዘን የምንሄደው ጓደኛ አለ ወገኖቼ። ከክርስቶስ ኢየሱስ ጋር ከዛ ከምንወደው ጓደኛችን በላይ ከክርስቶስ ኢየሱስ ጋር ዝምድናችንን ምን ልናደርግ ልናዳብር ይገባል ወገኖች። ይሄ ነው አንተ ለሌሎች ጸልዩ ማለት አይደለም ያለብህ ወገኔ፣ አንተ መጸለይ ያለብህ ወገኖቼ። ለሌሎቹ እንደዚህ አይነት ነገር አለልኝ ፈውስ ፈልጋለሁ አይደለም። No፣ እግዚአብሔር ራሱ አንተን ይፈውስሃል። አሜን። ወታደር የነበረውን እግዚአብሔር ጸሎቱን ከሰማ አንተ ተንበርክከ ወገኔ ተንበርክከ ወደ እግዚአብሔር ከጸለይክ እግዚአብሔር ላይሰማህ የሚችልበት ምክንያት ምንድን ነው? ለምንድን ነው አንዳንድ ጊዜ ወገኖቼ የተቀበልነው መንፈስ አንድ ከሆነ እንግዲህ imagine በአብ በወልድ መንፈስ ቅዱስ የምናምን ከሆነ እግዚአብሔር ሰዎች አይለይም ማለት አይደለም። Okay፣ እግዚአብሔር ሰዎችን የሚለየው ግን እከሌ ነጭ ነው፣ እከሌ ጥቁር ነው፣ እከሌ ቻይና፣ እከሌ ኮሪያ በማለት አይደለም። የልባችን motive አይቶ ግን እግዚአብሔር ሊለየን ይችላል። Okay፣ ቅባትም ቢሆን እግዚአብሔር ካለን ነገር ነጭ ስለሆንን ጥቁር ስለሆንን ሳይሆን እግዚአብሔር ምን እንደምትፈልግ ስለሚያውቅ አንዳንድ ጊዜ እኮ ወገኖቼ እከሌ እንዲህ ተቀብቷል፣ እከሌ እንዲህ ተቀብቷል ስንል እኮ you never know እኮ ያ ሰው እኮ ከእግዚአብሔር ጋር በግሉ የሚያጠፋው ጸሎት ምን እንደሆነ you never know, right። ለዛም ነው ያልኳችሁ ከአንተ በግል የምትጸልየው ጸሎት የሚያውቀው አንደኛ እግዚአብሔር በመንፈስ ያውቅሃል። ሁለተኛ ደግሞ እቤት ውስጥ ከአንተ ጋር አብሮ የሚኖረው ወንድ ከሆንክ ሚስት፣ ሚስት የምትጸልይ ከሆነ ደግሞ ባል ደግሞ የእሷን ጸሎት ያውቃል። ምክንያቱም እየጸለየች መሆኑ ያውቃል። ግን ወገኖች ስንጸልይ አንዳንድ ጊዜ አስረዝመን መሆን የለበትም። Excuse me። ምክንያቱም እግዚአብሔር አምላካችን ልክ ተንበርክከን ስሙን ከመጥራቱ በፊት ምን እንደምንፈልግ ያውቃል። አራት ነጥብ። Okay። እኔ ዛሬ ስንበረከክ ስለ ችግሬ ስጸልይ፣ ስለ አንዳንድ ነገር ብጸልይ፣ ስለ ፈውስ ብጸልይ፣ ስለ በረከት ብጸልይ፣ ስለ ማግኘት ብጸልይ፣ ስለ አንዳንድ ነገሮች መጸለይ ምናልባት በአእምሮ ፕሮግራም አድርጌው ልክ ልንበረከክ ስል በልቤ ውስጥ የተመኘዋትን ነገር እግዚአብሔር ስለሚሰማ እግዚአብሔር ራሱ ምን ያደርጋል ማለት ነው? ይነግረኛል። ምክንያቱም አሜን። ምክንያቱም ወገኖቼ እባካችሁ ብዙ መንፈሳዊ አትሁን። መንፈሳዊ ሆነ ያመጣኸው አንድ ነገር የለም። እኔ ልንገርህ፣ መንፈሳዊ ለመሆን እንኳን ከፈለግክ እንኳን ወገኔ እግዚአብሔር በጓዳ ይስራህና በአደባባይ ራሱ ያወጣሃል። አሜን። ስለዚህ ወገኖች the Lord Prayer ራሱ ክርስቶስ ኢየሱስ እንድንጸልይ ያስተማረን ትምህርት ይሄ ነው ወገኖቼ። ሌላ ምንም አይነት ነገር የለም። እውቀት አለኝ አትበል። እውቀት ከንቱ ነው፣ መጽሐፍ ቅዱስ ነው የሚለው ወገኔ። እንደዚህ ያለኝ አትበል። ያለ ነገር ሁሉ ከንቱ ነው። አሜን። እነሱን አትምሰል፣ የሚያስተምሩህን አትምሰል ወገኖቼ፣ አትምሰል። ይሄ ቃል ነው እንግዲህ ያነበብነው ይሄንን ነው ወገኖቼ። እኔ አይደለም የምናገረው ያለሁት፣ ያነበብነው ቃል ስለሆነ እግዚአብሔር ወገኖቼ እግዚአብሔርን ለመምሰል ቃሉን ለመምሰል ወገኖቼ ስለ እውነት በእግዚአብሔር ፊት በጓዳችን በቤታችን እንንበርከክ። አሜን። ለዛም ነው እኔ አንዳንድ ጊዜ እንደዚህ አይነት መጽሐፉን ልክ በማነብበት ጊዜ እሱ ያለውንና በሌላ ምዕራፍ ደግሞ ያንን የሚመስል ትምህርትን ምን አደርገዋለሁ ማለት ነው፣ አነጻጽረዋለሁ። Okay፣ አንድ ላይ አነጻጽረውና ያ መጽሐፍ ምን ያደርገኛል ማለት ነው፣ guide ያደርገኛል ማለት ነው። Okay፣ እና ብዙ ጊዜ የኛ ወገኖቼ፣ ምክንያቱም የአበሻው ስለ አበሻው አሁን ስለ ነጮቹ ስለ ምናምን ሳይሆን የምናወራው ወገኖቼ፣ ለዛ እኮ ነው መጽሐፍ ቅዱስ እኮ ወገኖቼ እኛ የጠፋነው እኮ ባለማወቃችን ነው። Okay፣ መንገድን የሚያውቅ ሰው አይጠፋም፣ ምክንያቱም መንገዱን ያውቃል። መንገድ የማያውቅ ሰው ወገኖች ስለማያውቀው ለምንድን ነው GPS የምንጠቀመው? መንገዱን ስለማናውቅ ነው ወገኔ። ይህን ቃል ካወቀን፣ ይሄ የሚለንን መንገድ ካወቅን ወገኖቼ ለእኔና ለእናንተ ለብልጽግና ትንቢት መምጣት የለበትም። ምክንያቱም ይሄ ነው፣ እዚህ ነው ያለው፣ ሁሉም ነገር እዚህ ነው ያለው። የሁሉም ጥያቄ ጸሎት መልስ ያለው እዚህ ነው። አሜን። ግን አንዳንድ ጊዜ ምንድን ነው ወገኖቼ፣ ህብረትን ስለምንወድ ከዛም የሚመጣው ሰባኪ ከዛም የሚመጣው ነገር ብዙ ነገሮችን ሞልቶ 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 ስለምንሄድ wow የዛሬ የነበረው ስብከት የነበር፣ wow የዛሬ የነበረው ጸሎት ምን ነበር? ይሄ ወገኖቼ ዛሬ የነበረው ጸሎት እዚህ ላይ ይሄ ነው። አባታችን ሆይ በሰማይ የምትኖር፣ ስለ kingdom ሲያወራ ስምህ ይቀደስ፣ ስለ ራሱ ሲያወራ፣ ስለ ጌታ ሲያወራ መንግስትህ ትምጣ፣ መንግስትህ ትምጣ፣ ፍቃድ በምን በሰማይ እንዳለች በሰማይ እንደሆነች እንዲሁም ደግሞ በእኛ ላይ ትኑር፣ በእኛ ላይ ትምጣ። Power፣ kingdom፣ ከእንደገና መምጣት ወገኖቼ፣ neighbor ወይ ደግሞ ጎረቤትህን ይቅር ማለት ወገኔ፣ ስለሌለው መጸለይ ወገኖቼ እዚህ ነገር ላይ ሁሉ ተጽፏል። አሜን። አንብቡት፣ አንብብ፣ ጊዜን ውሰድ ወገኔ። እንዲያውም በአሁኑ ጊዜ እንዲያውም ብዙዎቻችን እንዲያውም ብዙ እድል አለን፣ ብዙ እድል አለን ቤታችን ውስጥ ቁጭ ልንል ወገኖቼ። ስራም ቦታ እንኳን ብዙዎቻችን እንኳን አያስገድዱንም፣ አንመጣም ካልንም እንኳን አያስገድዱንም። አይደል? ስለዚህ ምንድን ነው የምናደርገው? በቤት ውስጥ የምናደርገው ነገር ምንድን ነው? ጊዜያችንን የምናጠፋው ነገር ምንድን ነው ወገኖቼ? ስለዚህ ምንም አይነት ነገር ሁን፣ ምንም አይነት ስኬት ያልተሳካልህ ነገር ቢኖር ይኸውልህ ይህም መጽሐፍ ቅዱስ አንብበህ ክርስቶስ ኢየሱስ ክርስቶስ ያደረገውን ጸሎት እስኪ ዛሬ እኔ አንድ ነገር challenge ላደርጋችሁ ወገኖቼ፣ በምንጸልይበት ጊዜ ለተወሰነ ጊዜ እስኪ ይህንን ማቴዎስን እናንብብ። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ። ክርስቶስ ኢየሱስ ያስተማረንን አንደኛ ማቴዎስ ከ6 እስከ 13 ያለውን እናንብበው። ሁለተኛ ሉቃስ 11 ከ1 እስከ 4 ያለውን፣ ዘዳግም 6 ከ4 እስከ 6 እና ማቴዎስ 2:34። እስኪ እነዚህን ዝም ብለን እናያቸው እናያቸው እናያቸውና እናስቀምጣቸውና ጥቅስ በጥቅስ እንትን አድርገን ምንድን ነው ለማለት የፈለገው መጽሐፉን እስኪ አብረን ምን እናድርገው ማለት ነው። እኔ ዛሬ ጌታ በሰጠኝ፣ መንፈስ ቅዱስ በገለጸልኝ በዚች ወገኖቼ በማትረባ በትንሽ ጊዜ ውስጥ ይሄንን ካልኩኝ እናንተ ደግሞ በአእምሯችሁ ምን ማድረግ ትችላላችሁ? ብዙ ነገር ማድረግ ስለምትችሉ በጌታ ፊት እስኪ ውደቁ። በጌታ ፊት ውደቁና ሐዋርያት ሥራ 10 እንደተማርነው ማለት ነው ወገኖቼ፣ እግዚአብሔር finally ራሱ ድምፁን አሰምቶ የጸለይከው ጸሎት ሰዓቱን ሳይቀር ጊዜውን ሳይቀር መች እንደ ጸለይክ ሁሉ የሚያውቅ አምላክ በዚህን ሰዓት በዚህ ጊዜ የጸለይከው ጸሎት ወገኖች ወደ ማን? ወደ እኔ ይላል። ማን? እግዚአብሔር ወደ እኔ ተሰምቷል። Okay፣ ከዛ ምን አድርግ? ተነስ፣ ስራህን ስራ። በቃ ስራህን ምን በል? ስራህን ስራ። አሜን ወገኖቼ፣ please አንዳንድ ጊዜ ስራ ቦታ ሄደን 20 ዓመት ሰርተን ውጤት የማናመጣ ከሆነ እባካችሁ ለውጥ ያስፈልጋል። ትምህርት ቤት ሄደን ብዙ ዓመት አጥፍተን ወገኖች፣ ብዙ ሳንቲም አጥፍተን የምናመጣው ለውጥ ከሌለ መለወጥ ያስፈልጋል። ቤተ ክርስቲያን ሄደህ ወገኔ 20 ዓመት አንድ ወንበር ላይ ቁጭ ብለህ ለውጥ ማምጣት የማትችል ከሆነ፣ በእግዚአብሔር ቃል የማታስተምር ከሆነ፣ ማደግ የማትችል ከሆነ፣ ጸሎት የማትሰማ ከሆነ ወገኔ ለውጥ ምን ያደርግሃል? ያስፈልግሃል። መማር ያስፈልግሃል። This is what we do, right? የሚያስተምሩን ሰዎች አሉ። አሁን every night ወገኖቼ ከአንዱ በአንዱ ከአንዱ በአንዱ። ከዚህ በፊት እንዲያውም እንደዚህ በቪዲዮ እየቀዳን እንለቀው ነበር። አሁን ግን አላደረግነውም እንጂ we have ሰዎች አሉ ምን የሚያደርጉ፣ የሚያስተማሩ። ብዙ ነገሮችን ምን እናደርጋለን? Share እናደርጋለን። ግን when it comes to prayer, right, the Lord prayer፣ ራሱ ክርስቶስ ኢየሱስ ያስተማረን prayer ምን ላይ ጓዳ ላይ በምትገባበት ጊዜ ግን more effective ትሆናለህ ማለት ነው። በጓዳ በምትጸልይበት ጊዜ more effective ትሆናለህ ማለት ነው። አሜን። ስለዚህ በአንዳንድ ነገሮች ላይ የዛሬ 20 ዓመት ያለነውን ኑሮ የምንኖር ከሆነ፣ የዛሬ 10 ዓመት ወገኖቼ አንዳንድ ነገሮች ፈልገን ያጣናቸው ከሆነ ወገኖቼ ለእኔና ለእናንተ የሚያስፈልገው ምንድን ነው ካላችሁ በእውነት በጓዳ ፊት በጌታ ክርስቶስ ኢየሱስ ባስተማረን ጸሎት መኖር ብቻ ነው። ይሄ መልስ ነው ወገኔ። እንግዲህ ይህም መጽሐፍ ቅዱስ የምንወድ ከሆነ፣ ይህንን ቃል የምናምን ከሆነ፣ ይህ ቃል ይሰራል ብለን ራሳችንን የምንጠይቅና የምናምን ከሆነ እንግዲያስ ክርስቶስ ኢየሱስ ያዘዘንን ትእዛዝ እናድርግ። አሜን ወገኖቼ። ጥቅስ ጥቀስ አትጥቀስ በአንድ ሰው ላይ የምታመጣው ለውጥ የለም። ይህንን እኔ እነግርሃለሁ። ምንም አይነት ነገር ይኸውላችሁ፣ ለዚህም ነው ያልኩት ቀደም በዚህ አሁን ባለው ወረርሽኝ ጴንጤ ሞተ ሲባል ሰምተህ አታውቅም? እስላሙ ሞተ የሚባል ሰምተህ አታውቅም? ኦርቶዶክሱ የሚባል ሰምተህ አታውቅም? እናውቃለን ሁላችን አይደል? ስለዚህ ወገኖቼ ምድር ውስጥ ካለን ምድር ውስጥ የሚፈተነው ነገር ሁሉ አሁን ዝም ብሎ አሁን ምድር በውሃ በጎርፍ ብትጥለቀለቅ እኛንም ይዞ ሊሄድ ይችላል። አያችሁ፣ እኛንም ይዞ፣ ምክንያቱም እኛም የት ስላለን? Physically ምድር ውስጥ ስላለን አይደለ እንዴ? ስለዚህ እግዚአብሔር ደግሞ ሊጠብቅ ከፈለገ ያችን አካባቢ ደግሞ አንተን ብቻ አይደለም የሚያድንህ። እዛ አካባቢ ውስጥ ያሉት ሰዎች ይጸልዩ አይጸልዩ regardless እግዚአብሔር ምን ያደርጋቸዋል? ያድናቸዋል። Why? ምክንያቱም እግዚአብሔር አንተ ወደ ጓዳ ከመግባት በፊት ጓዳ የምትገባበት ምክንያት ምን እንደሆነ ስለሚያውቀው። አራት ነጥብ። ለምንድን ነው የምትገባው? ልክ ስትመጣ ሰምቻለሁ፣ ስለዚህ አይነት ነገር ነው የምትጸልየው ሊልህ ማለት ነው። ወገኖቼ እግዚአብሔር ለሁላችን የጥያቄ መልስ አለው። በማንኛውም ነገር ላይ ወገኖቼ፣ እናንተ በማትችሉት ነገር፣ በእናንተ በከበደ ነገር ላይ ወገኖቼ እግዚአብሔር መልስ አለው። ስለ እውነት ነው የምላችሁ፣ እግዚአብሔር መልስ አለው። ወገኔ ትልቅ ተአምር እኔ ከማስተምረው አትጠብቅ። ትልቅ ተአምር እኔ ከምናገረው ነገር አትጠብቅ። ይሄ this is just an advice።
ለሰዎች advice ነው የማደርገው። ምክንያቱም based on የእግዚአብሔር ቃል እንደተማርኩት ትምህርት፣ እንደተገለጸልኝ፣ እንዳጠናሁት ለማን ለናንተ ምን ላደርግ የገባኝን ነገር ልናገር ነው እንጂ ወገኖቼ፣ እግዚአብሔር በእኔ ላይ አእምሮ ከከፈተ፣ የኔን አእምሮ ከከፈተ የእናንተን አእምሮ የሚዘጋበት ምክንያት የለም። ግን ባነበብነው መጠን ደግሞ አእምሮአችን ምን ያደርጋል? ይሰፋል። ሌላ አይነት መጽሐፍ ብናነብ ለምሳሌ አእምሮአችን ምን ያደርጋል? ይሰፋል። መጥፎ ነው ሌላ መጽሐፍ ማንበብ? No፣ ሌላ መጽሐፍ ማንበብ በምንም ታምር መጥፎ አይደለም። Okay፣ ሶስት መጽሐፍ፣ ሶስት የቢዝነስ መጽሐፍ every month እኔ አነባለሁ። እኔ ቤቴ ውስጥ ብዙ የቢዝነስ መጽሐፎች አሉኝ። ብዙ ከነዛ የቢዝነስ መጽሐፎች ደግሞ ብዙ ነገር ተምሬያለሁ። ብዙ። Okay፣ ያንን መጽሐፍ ያላወቁና ግን ያልተማሩት ሰዎች ወይ ደግሞ ያላነበቡት ሰዎች ደግሞ እንደኔ ይመጣሉ ማለት አይደለም። ግን ይህንን በምናይበት ጊዜ ግን የዚህኛውን ትምህርት የዚህኛውን መልስ ሊሰጠን የሚችለው እግዚአብሔር መንፈስ ቅዱስ ብቻ ነው። ለእኔ በገለጠልኝ መጠን ለእናንተ ላይገልጥላችሁ ይችላል። ለእናንተ በተለየ ደግሞ ከእኔ ከተገለጠልኝ በላይ ለእናንተ ምን ሊያደርግ ይችላል ማለት ነው? ሊገልጥላችሁ ይችላል። Okay። ስለዚህ ወገኖቼ in life ብዙ አይነት ወጣ ገባ ምናምን ሊኖረን ይችላል ወገኖቼ፣ በእውነት ብዙ አይነት አልገፋም ያለን ነገር ሊኖር ይችላል። ትክክል ነው። ግን ወገኖቼ እግዚአብሔር ረጅም ጊዜ ወስደን መልስ አልሰጠንም ብለን የምንጠይቅ የምንገምት ከሆነ አንድ ቀን ደግሞ እኮ ወገኖቼ ይህንን ስለ prayer ክርስቶስ ኢየሱስ ምን ይላል? የኔ መልስ ለምንድን ነው የዘገየው? እኔ የማልሰማበት ምክንያት ምንድን ነው? እንደዚህ አይነት ብዬው ነበረ። Okay ወገኖቼ፣ አንዳንድ ጊዜ የብልጽግና ወንጌል የሚባል የለም ወገኖቼ። ሀብታም ለመሆን እንኳን ብትፈልግ እንኳን please ውጣና ስራ፣ ውጣና ስራ። አሜን። ሀብትም እንኳን በምድር ላይ እንኳን ሀብት እንኳን ብትፈልግ እንኳን ወገኔ please ውጣና ስራ። Right? ቁጭ ብለህ ሀብታም እንኳን ልሁን ብትል እንኳን አይሆንም። Okay ወገኖቼ፣ ስለዚህ ብዙ ጊዜ ብዙ ነገር ብናገር ደስ ባለኝ ነበር። በእውነት ነው የምላችሁ ወገኖቼ፣ አንዳንድ ጊዜ ይሄንን ሰዎች እንዲሞሉብን አንጠብቅ። ልክ ውሃ ጠጥተን ሆዳችን እንደሚሞላ ነው፣ right? ማንበብ የምትችል ከሆነ አንብበው። ቤት ውስጥ ያለው ዝም ብሎ እንትን አትበለው። አሜን። ስለዚህ መጽሐፍ በየሳምንቱ በሳምንት አንድ እኔ መጽሐፍ ለእኔም ለልጆችም እገዛለሁ every week። ይሄን የማደርግበት ምክንያት ምንድን ነው? አንዳንድ ጊዜ ቤት ውስጥ እንኳን ቁጭ ስትል እንኳን የምትወደውን ነገር ማድረግ እንኳን አለብህ። ማንበብ ከሆነ ታነባለህ። አሜን። ስለዚህ ወገኖቼ አንዳንድ ነገሮች በህይወት ዘመናችን እድሜያችንም እየሄደም ስለሆነ ወገኖቼ please የእግዚአብሔር የሆነውን ነገር እናስቀድም። ለጥያቄያችን መልስ የሚሆነው ወገኖቼ ይሄ መጽሐፍ ቅዱስ ነው። ግን ይሄ መጽሐፍ ቅዱስ ግን እንደታዘዝነው መጠን እንታዘዝ፣ እንዳስተማረን መጠን እንማር፣ እንደገለጸልን መጠን ለሰዎች እናስተምር። አሜን። እንደገለጸልን ማን? መንፈስ ቅዱስ እንደተጻፈው ወገኖቼ ሳንጨምር ሳንቀላቅል ይህንን ካደረግን ወገኖቼ ሌሎች ሰዎች ያላወቁትን ሳይሆን እኛ በዚህኛው ማወቅ የምንፈልገው ወይ ደግሞ ሌሎች የደረሱበትን ለመድረስ ሳይሆን በዚህ የምንፈልገው እግዚአብሔር የገለጠልን ትንሿ ነገር ወገኖች፣ እግዚአብሔር የገለጠልን ትንሿ ነገር ለትልቅ ነገር መሆን ይችላል። ስለዚህ ወገኖቼ ብዙም እንዳልይዛችሁ ብዙም እንዳላወራ the Lord prayer, tradition prayer, biblical prayer እና ክርስቶስ ኢየሱስ ደግሞ የጸለየው ጸሎት እነዚህን ሶስቱን እንትን በሏቸው፣ ሶስቱን አንብቧቸው። Okay፣ እነዚህ ሶስቱን አንብባችሁ ማለት ነው። ክርስቶስ ኢየሱስ ብዙ ጊዜ በእነሱ ቶራ ወይም ደግሞ ሕግን የተጻፈን ነገር እየጠቀሰ መልስ ይሰጥ ነበረ። Okay፣ እንጂ ባንጸልይም አሁን ብዙዎች ምናልባት አባታችን እግዚአብሔር፣ ይህንን ልብ ብላችሁ ስሙ። Okay፣ ባንጸልይስ እንሰማለን። ትክክል። Okay፣ ብዙዎቻችሁ ይሄንን ነገር አትጸልዩ ማለት ሳይሆን፣ እንደዛ ሳይሆን መረዳት ያለባችሁ አባታችን እግዚአብሔር የምንፈልገውን ነገር ለሱ ከመለመን በፊት ምን እንደምንፈልግ ያውቃል። Okay፣ ስለዚህ ጸለይክም አልጸለይክም እግዚአብሔር አንተ ምን እንደምትፈልግ ያውቃል። ምክንያቱም እግዚአብሔር ነዋ፣ በእሱ አይደል የተፈጠርከው። አንድ መካኒክ የመኪናን ችግር የማያውቅ ከሆነ መካኒክ አይደለም። ክርስቶስ ኢየሱስ ደግሞ ያንተን ችግር የማያውቅ ከሆነ ክርስቶስ ነው እንኳን ልትለውም አትችልም። ምክንያቱም እኛ በእግዚአብሔር ምን ብለናል? ተፈጥረናል። እግዚአብሔር አንድ የተፈጠረን ወገኖቼ። ስለዚህ እግዚአብሔር ያንተን ማንነት እንዴት አድርጎ ነው የማያውቀው? ክርስቶስ እኔ ምን እንደምፈልግ የማያውቅ ከሆነ የማመልከው ነገር ለእኔ ግራ ሊገባኝ ይችላል። ትክክል አይደለም ማለት ነው። አይደለም እንዴ? ግን በሱ ከተፈጠርኩኝ ማለት ነው፣ እሱ የእኔ መካኒክ ከሆነ በሆነ ነገር በሚበላሽበት ጊዜ ክርስቶስ ኢየሱስ fix ያደርገኛል ማለት ነው። ያውቃል ማለት ነው። አሜን። መካኒክ እንደሚያደርገው ሞተር ሲቀየር ሞተር ተበላሸ፣ ነከሰ እንደሚሉት የሆነ ነገር እነሱ የሚያውቁት እኛ የማናውቀው ነገር አለ ማለት ነው። አያችሁ፣ መካኒክ የሚያውቁት የኛ አንዳንድ ጊዜ ስራችን ምንድን ነው? መንዳት ነው አይደለ? ግን ውስጧ መኪና ውስጧ ምን አይነት ችግር እንዳለ ግን አናውቅም። ድምፅ ሲያሰማ፣ የተበላሸ ምልክት dashboard ኡ ሲያሳየን ምናምን የት እንወስዳለን? መካኒኮች ጋር ወስደን እንደዚህ አይነት ችግር አለባት ብለው fix ያደርጋሉ። ስለዚህ ክርስቶስ ኢየሱስ ያንተን ችግር fix ሊያደርግ ከፈለግ መጀመሪያ ጓዳህን፣ okay፣ በጓዳ ውስጥ ቀስ ብለህ እግዚአብሔር ሆይ እንደዚህ አይነት ነገር አለ በለው፣ እግዚአብሔር ይሰማሃል። Okay ወገኖች፣ ይሄ መጽሐፍ ብዙ አይነት ነገር ከማንኛውም ከምናነበው መጽሐፍ ለሕይወታችን እንኳን ዋስትና የሚሆነው እንኳን ይሄ ነው። ሌላ ሁል ጊዜ እያነበብን በእውቀት የምናደርገው ነገር ነው። ትምህርት ቤት ሄደን ተምረን ዲግሪን ሰቅለን ማስትሬቱን ሰቅለን የምናገኘው ትምህርት ወገኖቼ ከዚህኛው ጋር አይወዳደርም። ምክንያቱም እነዛ ማስተርስ ያላቸው እንኳን ለማንኛው ለሁሉም ነገር መልስ አላቸው ማለት አይደለም። ይሄ ግን ለሁሉ ነገር ለአንተ ለጠየቀው ጥያቄ ሁሉ መልስ አለው። አሜን። ስለዚህ ወገኖቼ እግዚአብሔር በነገር ሁሉ ይረዳናል። እናንተን challenge ማድረግ የምፈልገው ወገኖቼ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ የምትለውን ጸሎት ክርስቶስ ኢየሱስ ያስተማረንን ያውም በማቴዎስ ነው የተናገረው ወገኖቼ። ምናልባት እንኳን በብሉይ ኪዳን የተጻፈ ነው እንዳንል እንኳን ክርስቶስ ኢየሱስ ራሱ እንኳን እዛኛው ጋር ማቴዎስ ላይ ስትጸልዩ እንደዚህ ብላችሁ ምን አድርጉ በሉ ጸልዩ ብሎናል። ስለዚህ ወገኖቼ እስኪ እችን በጣም እንጸልያለን ለምንለው ሰዎች ወገን እስኪ ቤታችን ውስጥ እችን ነገር okay ራሱን ነው okay፣ እኔ ያልኳችሁን አይደለም፣ ግን አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ የዕለት እንጀራችንን ስጠን ዛሬ። እነዚህ የሚለውን ሁሉ እናንብበውና እስኪ በሕይወታችን ላይ ለውጥ እናገኝበት ከሆነ ራሱ እግዚአብሔር መልስን ይሰጠናል። በሕይወታችን ላይ ለውጥ እናገኝበታለን ወገኖች። በሕይወታችን ላይ ለውጥ ስለምናገኝበት እችን እስኪ እናድርግ። አሜን። ስለዚህ ይህንን ነገር ሁላችን በቤታችን እናድርገው። እንጸልይ አንድ ላይ። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ ለበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ሻሎም።